ዘመድ የለኝ፣ ባል የለኝ፣ ወገን የለኝ። ለሰው ለፍቼ ለፍቼ ዛሬ መንግስት ሰርቶ ቤት ሰጥቶኛል። ያኖራችሁ። በጣም ለፍቼ አቅሜ በሌለ ጊዜ፣ ደካማ በሆንኩ ጊዜ ሳባሩኝ ይኸው መንግስት ሰጥቶኛል። ስለሰጡኝ አመሰግናለሁ በጣም ምስጋና።
መንግስት እርዳታ ሰጥቶ ተርጫ ምድር ተርጫ ከተማ አሳደር ከተማ ከንቲባ ሁላችሁ በአንድ ላይ አድርጎ ከበቦች ጋር በአንድ ላይ አድርጋችሁ የሰጠው እርዳታ ወስደናል። ጌታ ይባርክ። የሀገር ኢትዮጵያ ጌታ ይባርክ። እናንተ ጌታ ይባርክ። እድገቱ ውሰዱ። ከላይ ሰማይ ላይ እድገት ይስጡ እናንተ።
ከተማ አስተዳደር ከንቲባ አቶ ዳዊት ወንድሙ እንደተናገሩት እንደ ሀገር አረጋውያንን የመርዳት የማገዝና ማዕድ የማጋራት ተግባር እየተከናወነ መሆኑን ገልጸው ከዚህ አገራዊ እቅድ መነሻ በተርጫ ከተማ ለ12 አረጋውያን የሚሆን መጠለያ በመገንባት እንዲተላለፍ የተቻለ ሲሆን አልጋን ጨምሮ ሙሉ የመኝታ ልብስ፣ የመብራትና የውሃ መስመር ዝርጋታን የማሟላት እንዲሁም የመጸዳጃ ቤት ግንባታንም ማከናወን ተችሏል።
ወደ 220 ቅጠል ቆርቆሮ የፈጀውን 12 ክፍል ዛሬ ላይ 12 አቅመ ደካማዎች አስተላልፈናል። ስናስተላልፍ ቤቱን ብቻ ሳይሆን መሰረተ ልማትም አሟልተን ነው የሰጠናቸው። ውሃ፣ መብራት፣ መጸዳጃ ቤት እንደገና ደግሞ ኩሽናም ጭምር አመቻችተን ነው የሰጠነው።
በቀጣይም በዚህ በአረጋውያን መጠለያ የተጠለሉ አረጋውያን የገቢ ምንጭ እንዲኖራቸው ለማስቻል አነስተኛ ኢንዱስትሪ የማቋቋም ስራም እንደሚሰራ አስረድተዋል።
ሌሎችም ቤት የሚፈልጉም ስላሉ ቤት ለመስራት ከኛ ጋር ተባብረው ለመስራት የሚፈልጉ አካላትንም እየጋበዝን ነው ያለነው። አሁንም ሌሎችም ቢመጡ በጋራ በመቀናጀት ሰፊ ስራ ለመስራት ዝግጅት አድርገናል።
ተጠናክሮ ሊቀጥል እንደሚገባም ነው እያስረዱት። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ ገነት መኩሪያ በበኩላቸው አሁን ላይ በበጎ ፍቃድ ተግባር ላይ የሚሳተፉ ወጣቶች ቁጥር እየጨመረ መምጣቱን ገልጸዋል። ይህ በጎ ፈቃድ ተግባር ተረጂነትን ለማበረታታት ሳይሆን ሰብአዊ ድጋፍ ለሚያስፈልጋቸው አካላት በማገዝና በቀጣይም ከተረጂዎች መካከል ረጂን መፍጠር ወሳኝ መሆኑ ታምኖበት እየተሰራ እንዳለም ነው ያስረዱት። መልካምነት ከንግግር አልፎ አካል ለብሶ ሲገኝ እጅግ እርካታ እንደሚፈጥር የገለጹት የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታሁን ብላቴ በተርጫ ከተማ ለአረጋውያን በተሟላ ሁኔታ የመኖሪያ ቤት ተሰርቶ መቅረቡ የሚበረታታ ተግባር መሆኑን ገልጸዋል። አረጋውያንን ከመታገዝ ወደ ማገዝ ደረጃ እንዲደርሱ የሚደረገው ድጋፍ ላይ በተቀናጀ ሁኔታ ሊሰራ ይገባልም ብለዋል። የተርጫ ከተማ ሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳዮች ጽህፈት ቤት ኃላፊ ወይዘሪት ዘሪቱ በቀለ በተርጫ ከተማ ከሚገኙ 728 ተጋላጭ የማህበረሰብ ክፍሎች ውስጥ ለተለዩ 9 ሴቶችና 3 ወንዶች ቤቱ ሊተላለፍ የቻለ ሲሆን ከእነዚህም መካከል 3ቱ የአካል ጉዳተኛ መሆናቸውን ተናግረዋል። በተግባሩ ከተሳተፉ በጎ ፈቃድ ማህበራት መካከል የኔ ትውልድ ማህበር ምክትል ሰብሳቢ ወጣት በረከት ሀብታሙ ከ200 በላይ የሚሆኑ በጎ ፈቃደኛ የሆኑት የማህበሩ አባላት ከ2015 ዓ.ም ጀምረው በተቀናጀ ጥረት የተለያዩ የበጎ ተግባራት ላይ እየተሳተፉ መሆናቸውን አስረድተዋል።
ከዚህም አንዱ በጤና ዘርፍ፣ በግብርና ዘርፍና አረጋውያንን በመደገፍ የበጎ ስራ እያከናወንን እንገኛለን። ከ2015 ጀምሮ በከተማችን ተርጫ ከተማ በጎ አድራጎት ስራዎችን በርካታ በጎ አድራጎት ስራዎችን አካሂደናል።
ከዚህ ተግባር ጎን ለጎን ወይዘሮ ምህረት ምትኩ በበዓሉ ወቅት በተለያዩ ችግሮች በዓሉን ለማክበር የሚቸገሩ ወገኖችን በመለየት በማህበራዊ የትስስር ገጽ ቅስቀሳ አድርገው ባሰባሰቡት ገንዘብ ለ20 አረጋውያን 3 ኪሎ ዱቄት፣ 1 ሊትር ዘይትና 1 ኪሎ ቡና መስጠት መቻላቸው የሚደነቅ ተግባር መሆኑን የተርጫ ከተማ ከንቲባ አቶ ዳዊት ወንድሙ አብራርተዋል። ወይዘሮ ምህረት ምትኩ እያንዳንዱ ዜጋ በበጎ ፈቃድ ተግባር በመሳተፍ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ የማድረግ ስራ መስራት ከምንም በላይ የተሻለ መሆኑን ገልጸዋል። በቀጣይም ከሌሎች ወገኖች ጋር በመሆን በበጎ ፈቃድ ለመሳተፍ ጥረት በማድረግ ላይ ሲሆኑ አሁን ላይ በዓሉን ማክበር ላልቻሉ ወገኖች በራሳቸው ጥረት ይህንን ተግባር ማከናወናቸውን አስረድተዋል። በከተማ አስተዳደሩ የተገነባውን መጠለያ ቤትና የፍጆታን ዕቃን የተረከቡ አረጋውያን ለተደረገላቸው ድጋፍ አመስግነዋል።
ደህና አልጋ ሰጥታችሁ፣ ደህና ምግብ ሰጥታችሁ ስላኮራችሁ ንብረታችሁ ይኩራ፣ መንግስት አይጥፋ፣ ያኖራችሁ። እኛንም ያኖር እናንተንም ያኖር።